አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ።
ሰው ሊኖር ሰው ሞቱ የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ።
ሰው ተከፍሎበታል። የካቲት 23 1888 በምድረ ኢትዮጵያ አንድ ታሪካዊ ትንግርት በጀግኖች ልጆቿ ተፈጸመ። በሰሜናዊ ኢትዮጵያ በትንሿ አድዋ ጥቁሮች በነጮች ላይ የተጎናጸፉት ትልቁ ወታደራዊ ድል ባይበገሬ ኢትዮጵያውያን በደማቅ ቀለም ዝንተ ዓለም እንዳይደበዝዝ ሆኖ ተጻፈ። የዋሽንግተን ዩኒቨርሲቲ የታሪክ ፕሮፌሰር ሪሞንድ ጆንሰን The Battle of Adwa: African Victory in the Age of Empire በተሰኘ ድንቅ መጽሐፋቸው የአድዋን ድል የኢትዮጵያ ብቻም ሳይሆን የአፍሪካን ቀለም የበየነ ሁነት ሲሉ ይገልጹታል። የአድዋ ተራሮች ተራ ወታደራዊ ገድል የተፈጸመባቸው የጦር አውድማዎች ብቻም አይደሉም። የማንነት፣ የነጻነት፣ የክብር ህዋሳት በየደም ስሮቻቸው እንዲዘዋወሩ ያደረገ ግዙፍ ትርጉም ያለው ድል የተከናወነባቸው ስፍራዎች እንጂ። የአድዋ ድል በውጭም በአገር ውስጥም የታሪክ ጸሐፊዎች፣ ጦረኞችና ምሁራን እጅግ ብዙ ድርሳናት የተጻፈበት ሁነት ነው። በ20ኛው ክፍለ ዘመን መግቢያ የአውሮፓ ሀያላን በጀርመን በርሊን ከተማ ተሰብስበው አፍሪካን በቅኝ ግዛት ስለመቀራመት ተነጋግረው ተስማሙ። ለቅኝ ግዛት ቱማታ አዲስ መጪ የነበረው የኢጣሊያ ንጉሳዊ አገዛዝ ቀድሞ ከነበሩበት ቅኝ ግዛቶች ላይ ኢትዮጵያን መጨመር ፈለገ። ይሄው መሻቱ በአውሮፓውያን አቻዎቹ ጸደቀለት። የስዊዝ ቦይ መከፈቱ ፍላጎቱን የንግድ ሽፋን ለመስጠት አገዘው። የኢጣሊያ መንግስት የቅኝ ግዛት ህልሙ ለማሳካት ዲፕሎማሲና ውስጣዊ ቡርቦራ አስቀድሞ የተጠቀማቸው መንገዶች ነበሩ። ለዚህ መንገድ ኤርትራ መግቢያ በር ሆነች። ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ ከ1847 እስከ 1983 በተሰኘው መጽሐፋቸው እንደገለጹት ጣሊያኖች የኤርትራ ቅኝ ግዛታቸውን መመስረት የቻሉት በአፄ ዮሐንስ መሞትና የክፉ ቀን ረሃብ በኢትዮጵያ ባስከተለው ኢኮኖሚያዊ መዳከም ምክንያት ነበረ። ዳግማዊ አፄ ምኒልክ ንጉሠ ነገሥት ከመሆናቸው አስቀድሞ ከጣሊያን ጋር የነበራቸው ዲፕሎማሲያዊ ግንኙነት ከግምት በማስገባት የኢጣሊያ መንግስት ሀገራቸውን በችሮታ ተታለው ያስረክቡኛል የሚል የዋህነት አድሮበት ነበረ። የኢጣሊያ መንግስት ይህ የዋህነት ህልም ብቻም እንደሆነ የተገነዘበውና የጦርነቱን አማራጭ የወሰደው ዳግማዊ አፄ ምኒልክ የውጫሌን ውል ሴራ ተረድተው እምቢኝ ማለታቸውን ሲገልጹለት ነበር። በ1881 ዓ.ም ወሎ ውጫሌ ላይ በኢጣሊያ መልእክተኛ አንቶኔሊ እና በምኒልክ መሃል በተደረገው የውጫሌ ውል 17ኛ አንቀጽ የጣሊያንኛ ትርጓሜ ከአማርኛው በተለየ መልኩ ኢትዮጵያ በውጭ ግንኙነት ነገር ዓለሟን በኢጣሊያ በኩል ታስፈጽም ዘንድ የሚደነግግ ነበረ። የኢጣሊያ መንግስት ውሉን ለመላው አውሮፓ የቅኝ ግዛት አቻዎቹ እወቁልኝ ብሎ ቢልክም ብዙ ተቀባይነት አላገኘም። ከሁሉ በላይ ውሉ የሀገራቸውን ነጻነትና ሉዓላዊነት እንደሚነካ የተገነዘቡት ዳግማዊ አፄ ምኒልክና እቴጌ ጣይቱ የተለያዩ መልእክተኞችን የማባበያ ንግግር በጄ ሳይሉ ቀሩ። ነጋድራስ አፈወርቅ ገብረ ኢየሱስ ዳግማዊ አፄ ምኒልክ በተሰኘ መጽሐፋቸው እምቢታቸውን እንዲህ አስቀምጠውታል። ኮንት አንቶኔሊ እንግዲህ ፍቅራችን ፈረሰ ብሎ የጦርነቱን ነገር ገልጦ ተናግሮ ወጣ። እቴጌ ጣይቱም ከትከት ብለው ስቀው የዛሬ ሳምንት አድርገው፣ በዚህ የሚደነግጥልህ የለም፣ እግሩን ለጠጠር ደረቱን ለጦር ሰጥቶ አገሩን የማያድን ሰው ከዚህ ያለ አይምሰልህ። ዳግማዊ አፄ ምኒልክም የጣሊያን ነገር የፍቅር መስሏቸው ራስ መኮንን ወደ ጣሊያን በላኩ ማግስት የእሳቸውን እግር ተከትሎ ለመጣው መልእክተኛ ኮንት ሳምቤሪኒ እንዲህ ሲሉ መለሱለት። ኢትዮጵያ ራሷን ቀጥ ለበጥ አድርጋ ችላ በመንግስቷ አገዛዝ ትኖራለች እንጂ በማንም በማን መንግስት ጥግ ትኖር ዘንድ ከዛሬ በፊትም በታሪክ አልተገኘም። ለእንግዲሁም እንዲህ ያለው ነገር አይታለም አይወራ። ለጥቂት ጊዜም ቢሆን የሰሜን መሳፍንትና መኳንንት በማባበያ መያዝ የቻለው የጣሊያን መንግስት ኢትዮጵያውያኑ ለውጭ ወራሪ ሲሆን አይበገሬ አንድነት ማሳየታቸው አልገባውም ነበርና ራስ ስብሃትና ደጃች ተፈሪ ሀጎስ የደጃች መንገሻን ዮሐንስን ተከትለው ወደ ምኒልክ ወገን ሲገቡ ደነገጠ። ከዚህ በኋላ ነበር ፕሮፌሰር ባህሩ እንደሚገልጹት ዲፕሎማሲም ቡርቦራም እንዳልሰራላቸው የተገነዘቡት ጣሊያኖች የጦር አማራጭ ወስደው በመስከረም 1888 ትግራይን የወረሩት። ወራሪውን ተከትሎ ባሉት ቀጣዩ ሳምንታት ውስጥ አጼ ምኒልክ ይህን የክተት አዋጅ አስነገሩ። የዳግማዊ አጼ ምኒልክ ዜና መዋዕል በመጻፋቸው የሚታወቁት የጦርነቱ ተሳታፊ የነበሩት ጸሐፊ ትእዛዝ ገብረስላሴ ታሪክ ዘመን ዘዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ በተሰኘ መጽሐፋቸው የአዋጁን ቃል አስፍረዋል። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። አሁን ግን ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰንልንን ባህር አልፎ መጥቷል። እኔም የሀገሬ ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመረ። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። ዘመቻዬ በጥቅምት ነውና የሸዋ ሰው በጥቅምት እኩሌታ ወረኢሉ ከተህ ላግኝህ። ዳግማዊ አጼ ምኒልክ ይህን አዋጅ ካስነገሩ በኋላ በጥቅምት 2 ቀን 1888 ዓ.ም ከመናገሻ ከተማቸው አዲስ አበባ ተነሱ። ንግስታቸውን ግርማዊት እቴጌ ጣይቱ አስከትለው ለዘመቻው ሲነሱ ራስ ዳርጌ፣ ደጃዝማች ኃይለማርያምንና ወህኒ አዛዥ ወልደ ጻዲቅን አገር ጠብቁ ብለው አደራ ሰጥተውም ነበረ። ወደ ሰሜን የዘመተው የኢትዮጵያ ጦር ከራሳቸው ከአጼ ምኒልክ በተጨማሪ በታላላቅ የጦር አበጋዞች የተመራ ነበር። በየእዛቸውም አይበገሬ ጀግኖችን ያሳለፉት እነ ራስ ሚካኤል፣ ራስ መኮንን፣ ራስ መንገሻና ንጉሥ ተክለ ሃይማኖት ከታላላቆቹ የጦር መሪዎች መካከል ተጠቃሾች ናቸው። የተለያዩ የታሪክ ድርሳናት፣ የጥንት ሰነዶች የተለያዩ ቁጥሮችን ቢያስቀምጡም የኢትዮጵያ ጦር ብዛት እስከ 100,000 እንደሚደርስ ይስማማሉ። ፕሮፌሰር ባህሩ ከላይ በተጠቀሰው መጽሐፋቸው የምኒልክ ጦር በቁጥር ብዛት ብቻም ሳይሆን ድፍን ኢትዮጵያን የወከለ በመሆኑም ልዩ ትኩረት የሚሰጠው ነበር። ለንጉሠ ነገሥቱ ነጻነትና የሀገር ድንበርን የማስከበር ጥሪ ጦር ያላከ የሀገሪቱ ክፍል አልነበረም በማለት የጠነከረ ብሔራዊ አንድነት የሚመስለውን ድል እውን እንዲሆን ማድረጉን አሳይተዋል። በአድዋ ዘመቻ በጣሊያንና በኢትዮጵያ መካከል የመጀመሪያው ጦርነት ህዳር 29 1888 አምባላጌ ላይ ነበር የተካሄደው። ተክለጻድቅ መኩሪያ አጼ ምኒልክና የኢትዮጵያ አንድነት በተሰኘው ዳጎስ ያለ የታሪክ ድርሳናቸው እንደጻፉት ዳግማዊ ምኒልክ በጥቅምት 2 ከአዲስ አበባ ተነስተው በጥቅምት 18 ወረኢሉ እንደገቡ የጦር መኮንናቸውን ራስ ሚካኤልን፣ ራስ መኮንን፣ ራስ አሉላን፣ ፊታውራሪ ገበየውን ቀድማችሁ ወደ አላጌ ዝመቱ፣ የሚቀላችሁ እንደሆነ ውጉት፣ የሚከብዳችሁ ከሆነ ወደ እኔ ላኩብኝ ብለው በላኳቸው መሰረት ነው የአምባላጌ ጦርነት የተካሄደው። በነጋድራስ አፈወርቅ ገብረ ኢየሱስ አጼ ምኒልክ መጽሐፍ የአምባላጌ ውጊያ እንዲህ ሰፍሮ እናገኘዋለን። አምባላጌ የዛን ጊዜ የጣሊያን ጦር 2000 ሆኖ ከጥቂት መጽሐፍ ጋራ ማጆር ቶዞሊ በሚባል ሹም እግር ታዞ ተቀምጦ ነበረ። አሸንጌ ሲደርሱ ራስ መኮንን መጣውብህ አትችለኝምና ሽሽ ከፊቴ አትቁም ብለው ላኩበት። እርሱ ግን አሻፈረኝ፣ ከዚህ ስፍራ አልነቃነቅም፣ እስኪ ከደፈርክ ንካይ ብሎ ላከ። ወዲያው ራስ መኮንን ደረሱና ከበው ይዘው አንድ ሳይቀር በስናድር እርግፍ አደረጉት። የአምባላጌ አውደ ውጊያ በተመለከተ ከነጋድራስ ጥቂት በተለየ ሁኔታ ፕሮፌሰር ባህሩና ተክለጻድቅ መኩሪያ የድሉን ግንባር ቀደምትነት ለፊታውራሪ ገበየው ይሰጡታል። ፕሮፌሰር ባህሩ ፊታውራሪ ገበየው የራሱ ሕመም ሳይገታው ሰራዊቱን ሊታሰብ በማይችል ድፍረትና ወኔ እየመራ የአምባላጌን አቀበት እየተዋጋ ወጥቶ የጣሊያን ጦር ድል ለማድረግ በቃ በማለት ሲያስቀምጡት፣ ተክለጻድቅ መኩሪያ በበኩላቸው ፊታውራሪ ገበየሁ የቶዞሊን ጦር ፊት ለፊት መድፍ እየተኮሰ እያላገጥም ስላበሳጫቸው ከጠቅላይ አዛዥ ከራስ መኮንን ትዕዛዝ ሳይጠብቁ ጦርነቱን ከፈቱ። እንደ እርሳቸው ጀግንነት የሚሰማቸው ቀኛዝማች ታፈሰና ፊታውራሪ ተክሌ ተከትለው ሄደው ውጊያውን አሟሙቀው ቀጠሉ በማለት ገልጸውታል። ሁሉም የታሪክ ድርሳናት ማለት በሚቻል መልኩ በአድዋ ዘመቻ ከተሰዉ ጀግኖች መካከል አንዱ የሆኑት ፊታውራሪ ገበየሁ አባዶሪን በጀግንነታቸው የውዳሴ ቃል ጽፈውላቸዋል። የአድዋ ዘመቻ ሁለተኛው ምዕራፍ የነበረው አውደ ውጊያ የመቀሌ ከበባ ብለው የገለጹትን ፕሮፌሰር ባህሩ ሁኔታውን የተንዛዛና ብዙም ውጤት ያልታየበት ነበር ብለውታል። ከመቀሌ ጦርነት አስቀድሞ በታህሳስ 29 መቀሌ የገባውን የዳግማዊ አጼ ምኒልክ ጦር በታላቅ አደረጃጀትና አንድነት መገኘት ቻለ። ይህንኑ ሁኔታ ተክለጻድቅ መኩሪያ በመጽሐፋቸው የጠቀሱት የታሪክ አጥኚው ኮንት ሮሲኒ ምኒልክ ታላላቆቹን አለቆች እንዲከተሉት ለማስገደድ ያደረገው ክንውን አስደናቂ ነው። አበሻን በሙሉ ከጎኑ አሰልፎ ለመዋጋት በመሰብሰብ ረገድ ተአምራት ፈጽሟል ሲል ገልጾታል። በመቀሌ ጦርነት የኢትዮጵያ ጦር የተጠቀመው ጠላትን የማንበርከኪያ ዘዴ እጅግ ስልታዊ እንደነበር ታሪክ መዝግቦ አስቀምጧል። የጠላት ጦር ቀድሞ ውሃ ያገኝበት የነበረውን ምንጭ በእቴጌ ጣይቱ መለኛነት በመዝጋቱ የጣሊያን ጦር ሊፈታ ችሏል። እዚህ ጋር አንድ አስደናቂ ጉዳይ ማንሳት ያስፈልጋል። ንጉሠ ነገሥቱ ዳግማዊ አጼ ምኒልክ ሆኑ ታላላቅ የጦር መኮንኖች ከጣሊያን ጋር ከጦርነት ይልቅ ሰላምን ይመርጡ ነበር። በዘመቻው መካከል እንኳን ሳይቀር የሰላም እጃቸውን ከመዘርጋት አልተቆጠቡም። ይህ ሐሳብ ግን በዘመቻው መቅደም አምባላጌ ላይ ድል ለተነሳውና ለጥቁር አፍሪካዊቱ ሀገር ኢትዮጵያ ከፍተኛ ንቀት ለነበረው የኢጣሊያ ጦር የሚዋጥ አልነበረም። እንዲሁም እንዲህ አይነቱን የሰላም ሐሳብ በኢጣሊያ በኩል እንደ ማቅማማት ይታይ ነበር። ለዚህ ማሳያ የሚሆነው በተክለ ጻድቅ መኩሪያ መጽሐፍ ላይ የተጠቀሰው የጦር መኮንን የጋሊያኖ ደብዳቤ ነው። ጋሊያኖ ኢጣሊያ ሀገር ላለው ወዳጁ በጻፈው በዚህ ደብዳቤ ምኒልክ አንድ ቁርጠኛ ውሳኔ ማድረግ አያውቅበትም፣ ዛሬ ጦርነቱን ይፈልጋል፣ በማግስቱ አይፈልግም በማለት ገልጿል። በመቀሌው ዘመቻ እቴጌ ጣይቱ የጣሊያኖችን የውሃ ምንጭ እንዲዘጋ ሐሳብ ከማቅረብ ጀምሮ ወታደሮች በስፍራው እንዲጠብቁ አድርገዋል። እቴጌ ማዘዝ ብቻም ሳይሆን ለሌሊት ሳይቀር እየተነሱ ለወታደሮቹ ስንቅ ይልኩ ነበረ። በዚህ ጊዜ ጣይቱ ከመኳንንቱ ከሊቀ መኳስ አባተ፣ ከበጅሮንድ ባልቻና ከሌሎችም ጀግኖች ጋር በመነጋገር ተካፍለዋል። ጸሐፊ ትእዛዝ ገብረስላሴ እንደጻፉት በመቀሌ ጦርነት ከዚህ በተጨማሪ ሊቀ መኳስ አባተ 10 ቀን ሙሉ እንዳ ኢየሱስ ተራራ ላይ የመሸገውን የጣሊያን ጦር ያለ እረፍት ምሽጉን እየተቆጣጠሩ ከስፍራው ሲነቃነቅ እየመቱ የጠላትን ጦር እረፍት ነስተውታል። ፕሮፌሰር ባህሩ ለብዙ ኢትዮጵያውያን እንግዳ ሆኖ በታየ ባሉት ድርጊት ዳግማዊ አፄ ምኒልክ በውሃ ጥም የተቃጠለውን የጣሊያን ጦር ትጥቁን ሳይፈታ በሰላም ምሽጉን ለቆ እንዲወጣ አድርገዋል። ይህ ግን የመጨረሻውን የአድዋ ጦርነት እንዲቀር አላደረገውም። እንዲያውም በዚህ ጊዜ ምኒልክ ጦሩን ወደ አድዋ መርቶ ጦርነቱን በናፍቆት መጠበቅ በመጨረሻ የአድዋ ጦርነት እንዲቀር አላደረገውም። እንዲያውም በዚህ ጊዜ አፄ ምኒልክ ጦራቸውን ወደ አድዋ መርተው ጦርነቱን በናፍቆት መጠበቅ ያዙ። በናፈቁትም ምክንያት የጦርነቱ አምሮት አልነበረም። የኢትዮጵያ ጦር በአሳሳቢ የስንቅ እጥረት እንዳይበተን ከመስጋት እንጂ። በታሪካዊ የአድዋ ፍልሚያ በጣሊያን በኩል የነበሩት ጀነራሎች ጁሴፔ ኤሊና፣ ቪቶሪዮ ዳቡርሜዳ፣ ጁሴፔ አርሞንዲ እና ማቴዎ አልቤርቶኒ ሲሆኑ በጦርነቱ የተሳተፈው የጣሊያን ጦር ብዛት የተለያዩ የታሪክ መዛግብት የተለያዩ ቁጥሮች የሰፈሩ ሆነው እናገኛለን። ይሁንና እነዚህ መዛግብት የጣሊያን ጦር አስካሪዎችን ጨምሮ ከ17,000 እስከ 20,000 እንደሆነ አስቀምጠዋል። የካቲት 3 1888 በማለዳ 11 ሰዓት ሌሊት የጣሊያን ጦር ጠቅላይ አዛዥ ጀነራል ባራቴሪ ድንገተኛ አደጋ በኢትዮጵያ ጦር ላይ ጣለ። ባራቴሪ ይህን ቀን ለውጊያ የመረጠው በሁለት ምክንያቶች መነሻነት እንደሆነ የታሪክ መዛግብት ይናገራሉ። በተክለ ጻድቅ መጽሐፍ እንደተቀመጠው ቀዳሚው መነሻ ምክንያት ሀበሾቹ እርስ በርሳቸው ሲጣሉ ወይንም ስንቅ ሲያልቅባቸው እዋጋለሁ ብሎ የቆየውን ባራቴሪ በስለላቸው ለምኒልክ ትክክለኛ መረጃ፣ ለጠላት ወገን ደግሞ የተሳሳተ መረጃ በማቀበልና የጀግና አርበኝነታቸውን ያሳዩት እነ ባሻ አውዓሎም የሰጡት መረጃ ነበረ። ባሻ አውዓሎም የአበሻ ጦር ስንቅ አልቆበት ተርቧል፣ ግማሹም ታሟል፣ ብዙ ሞቷል። አሁን በድንገት ደርሰህ ብትወጋው ታሸንፈዋለህ በማለት ነበረ የጣሊያን ጦር ለመውጋት እንዲቆርጥ ያደረጉት። ሌላኛው ምክንያት አፈወርቅ ገብረ ኢየሱስ ይገልጹታል። የዚያን ቀን መገስገሱ በበነጋው እሁድ ነበርና ሁሉም ወደ ቤተክርስቲያን ሲሄድ ከሰፈር የቀረው እፈጀዋለሁ፣ ድሉም በእርግጥ የኔ ይሆናል ነበር ሐሳቡ። እንግዲህ አንድም ዕለተ ጊዮርጊስ አንድም ድርብ ሰንበት ነው ብሎ በሌሊት ወደ ኢትዮጵያ ጦር ሰፈር ሲደርስ አስቀድሞ የገጠመውን የዕለቱ ተረኛ ዘብ የራስ መንገሻ 500 የሚሆን ጦር ነበር። ይኸው ጦር ተተኩሶ የገደለውን ገድሎ የማረካቸውን ደግሞ መረጃ ጠየቀ። በዚህ መረጃ የጣሊያን ጦር በአራት ጀነራሎች ተሰልፈው የመምጣታቸው ነገር መረጃ ወሰደ። ጸሐፊ ትእዛዝ ገብረስላሴ የአድዋ ጦርነት ሁኔታ በመዘገቡበት ገጽ ከጦሩ ሁለት ሲሶ ግማሹ ስንቅ ፍለጋ፣ የቀረው አክሱም ጽዮን ለመሳለም ሄዶ ያለው አንድ ሲሶ ብቻ ነበረ። በሰፈር የነበረው የተኩሱን ብዛት በሰማ ጊዜ ሁሉም መሳሪያውን እየያዘ ወደ ጦርነቱ ሲጓዝ አጼ ምኒልክም በበቅሎ ሆነው ተከተሉ በማለት ጅማሬውን አስፍረዋል። ጸሐፊ ትእዛዝ ይቀጥሉና ጦሩ መድፍ ይመታኛል፣ የጠመንጃ ጥይት ይመታኛል ብሎ በልቡ ፍርሃት አላደረበትም። አለቃው ሲወድቅ ወታደር፣ ወንድሙ ሲወድቅ ወንድሙ እያነሳውም በማለት የኢትዮጵያን ጦር በታላቅ ጀግንነት እስከ ንጋት 4 ሰዓት ሳይቋረጥ መዋጋቱን አስቀምጠዋል። በጦሩ አውድማ አቡነ ማቴዎስ ከሌሎች መነኮሳትና ካህናት አባቶች ጋር ታቦቱን ይዘው እንደተገኙ መዛግብቱ አስቀምጠዋል። ይህ ሁኔታ አቡነ ማቴዎስ የማርያም ታቦት አስይዘው ከቀሳውስትና ከመነኮሳት ጋር የጊዮርጊስ ስብሐት ፍቅሩን እያዜሙ ሲከተሉ ዜማው ሳያልቅ ድሉ ተፈጸመ በማለት ጸሐፊ ትእዛዝ ገልጸዋል። በአድዋ ጦርነት የኢትዮጵያኖች ጀግኖች ተጋድሎ ይህ ነው ተብሎ ለመግለጽ እጅግ ከባድ ነው። ብዙ ቢጠናም ብዙ ቢጻፍም በአድዋ ጦርነት በጀግንነት ተዋግተው ሕይወታቸውን ለነጻነት ስለከፈሉ አባቶቻችንና አያቶቻችን የተጻፉ የታሪክ መዛግብት እጅግ ጥቂት ናቸው። ከእነዚህ የታሪክ መዛግብት መካከል ኢጣሊያዊው ኮንት ሮሲኒ ከነፍጥ ጎበዛየሁ ከጀግና ገበየሁ ስለተባለለት ፊታውራሪ ገበየሁ አባጎራው የቀረው በመድፍና በጠመንጃ በሚዋጋበት ጊዜ ሻርፒኔል የሚባል የሚፈነዳ ቦምብ እንዲተኮስ አዘዘ። ይህንን ማድረጉ ሀበሾቹ በዚህ ተኩስ ድንጋጤ እንዲሸበሩ ነው። በዚህ መካከል የአላጌን በር የሰበረው ፊታውራሪ ገበየሁ ጦሩን ይዞ ለወታደሮቹ ምሳሌ በመሆን በፊት ሆኖ እየመራ በግስጋሴ ወደ ጦርነቱ ገባ። ከእርሱ ጋር የራስ ሚካኤልና ፊታውራሪ ተክሌ ጦር ደረሰ። በዚህ አይነት ተዋጊው የጦር ሰራዊት ወደፊት ለመግፋት እንዳመነታ ባየ ጊዜ ቀይ ልብስ የለበሰው ፊታውራሪ ገበየሁ ወደ ሰው ፊቱን አዙሮ የአምባላጌው አሸናፊ ፊታውራሪ ገበየሁ በምን አኳኋን እንደሞተ ሸዋ በሕይወት የሚመለሱት ይናገሩ ብሎ ተናግሮ እንደ አንበሳ ተወርውሮ ወደ ጣሊያኖቹ መስመር ገብቶ ሲዋጋ በ3 ሰዓት ላይ በመትረየስ ተመቶ ወደቀ። ለአድዋ የነጻነት ድል ሕይወታቸውን የከፈሉ ጀግና ፊታውራሪ ገበየሁ ብቻ አይደሉም። እጅግ ብዙ ኢትዮጵያውያን በአድዋ ተራሮች ለክብርና ለነጻነት ወድቀዋል። ታላላቆቹ የጦር አበጋዞችም እንኳን ከየመዛግብቱ ብናገላብጥ ደጃች ባሻ አቦዬ አባ ደፋር፣ ደጃች ጫጫ፣ ፊታውራሪ ተክሌ፣ ደጃዝማች ታፈሰ አባይነህ አባ ትንታግ፣ ፊታውራሪ ዳምጠው አባሸኘው በጀግንነት ሲዋጉና ሲያዋጉ የወደቁ እንደሆኑ መረዳት እንችላለን። የአድዋ ዘመቻን ማጠቃለያና የጣሊያኖችን ሁኔታ ፕሮፌሰር ባህሩ ሲገልጹ በሶስት መስመር ሲያጠቃ የነበረው እርምጃዎቹን ማቀናጀት ተሳነው። የዳቦር ሜዳ ጦር መንገድ በመሳት እንዲሁ በሜዳ ቀረ ይላሉ የታሪክ ተመራማሪው ጆርጅ በርክሌ። የአድዋ ጦርነት ዳግማዊ አጼ ምኒልክ በተሰኘው ዳኙ ኃይለ ሥላሴ በተረጎሙት መጽሐፋቸው 1000 ኪሎ ሜትር በእግሩ የተጓዘው የኢትዮጵያ የገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውን የአውሮፓ ወራሪ ጦር የካቲት 23 ማለዳ 11 ሰዓት ግድም ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋግጧል ይለናል በምስክርነቱ። በድሉም ይላሉ ፕሮፌሰር ባህሩ የጣሊያን ቅኝ አገዛዝ ህልም አድዋ ላይ ሲቀበር ኢትዮጵያ በነጻነት መኖሯ ተረጋገጠ። አፈወርቅ ገብረ ኢየሱስ ከአድዋ ጦርነት ወዲህ የኢትዮጵያ ስም ፀሐይ ባየው ሁሉ አገር ታወቀ በማለት የድሉን ትርጉም በአጭር ገላጭ በሆነ አረፍተ ነገር አስቀምጠውታል። በኢትዮጵያ ፖለቲካዊ ታሪክ ዙሪያ በመጻፍ የሚታወቀው ዶናልድ ሌቪን The Battle of Adwa as Historic Event በተሰኘ ድርሳኑ አድዋ ሁሉንም የታሪክ ሁነትን የብያኔ መስፈርቶች ከበቂ በላይ እንደሚያሟላ ጽፏል። እነዚህም ከአውሮፓ መስፋፋት ጅማሬ አንስቶ ለመጀመሪያ ጊዜ ነጭ ያልሆነ ሀገር አውሮፓዊ ኃይል ድል መንሳቱ፣ የኢትዮጵያ ነጻነት በማይገሰስ መልክ በማረጋገጡና በርካታ ትምህርታዊ አንድምታዎች ያቀፈ መሆኑ ናቸው። በተለይም ለመላው አፍሪካና በመላው ዓለም ለሚገኙ ጥቁር ሕዝቦች የጸረ ቅኝ አገዛዝና የጸረ ዘረኝነት ትግላቸው ማቀጣጠያ ነዳጅነት የገዘፈ ትምህርታዊነቱ የተገለጠበት ነበር። ጸሐፊና ገጣሚ በእውቀቱ ስዩም ሀተታ አድዋ በተሰኘ ጽሑፉ አድዋ ትልቁ ጭብጥ የሰውነት ክብር ይሰኛል ሲል ይገልጸዋል። የአድዋ ድል የሰውነት ክብር ለመርገጥ ያሰፈሰፈን ቅኝ ገዢ ተፋልሞ አሸንፎ ለዝንተ ዓለም ቀና ብሎ የመራመድ ክብርን ያጎናጸፈን ድል ነው። በአዲስ አበባ ዩኒቨርሲቲ በአድዋ ክብረ በዓል ስነ ስርዓት ላይ የተገኙት የቀድሞ የደቡብ አፍሪካ ፕሬዝዳንት ታቦ ምቤኪ የአድዋ ትርጉም ከትላንቱ የጸረ ቅኝ አገዛዝ ትግል ብቻም ሳይሆን ዛሬም ለነገም ሁሉ አቀፍ ነጻነታችንን ሙሉ በሙሉ ለመጎናጸፍ በምናደርጋቸው ትግሎች የተነሳሽነታችን ምንጭ ነው በማለት የድሉን ዘመን አይሽሬ አንድምታ አንጸባርቀዋል። ትርጓሜውንና የአንድምታውን ነገር እንደው በጥቂቱ ለማንሳት ያህል እንጂ የአድዋ ድል ግዝፈትና የትርጓሜው ጥልቀት በጸሐፊ ትእዛዝ ገብረስላሴ አባባል ከብዙ በጥቂቱ ጻፍን እንጂ የአድዋን ጦርነት ዓይናችን እንዳየው ጆሮአችን እንደሰማው መጻፍ አልቻልንም ብለዋል። ክብርና ምስጋና ለአድዋ ጀግኖች ይሁን። ጨረስኩ። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።